ችግርሽ ነበረ። ወላሂ ስራ ከፈታሁ በጣም ቆይቻለሁ። የደላላን ቁጥር የምታቂ ነገር ከሆነ፣ ስራም የምታቂ ነገር ከሆነ አማነ የኔ ውድ፣ ወላሂ ለትንሽ ጊዜ እንኳን ባገኘ፣ ሰው በሰው ነው። ዝም ብዬ ወደ 3 ወር 4 ወር ሆኖኛል። በአንድ በኩል አላህ እንዲረዝቀኝ ሰበቡ ላድርስ ብዬ ነው፣ ልጠይቅሽ ብዬ ነው የኔ ውድ፣ እና ስራ ካገኘሽ አደራ።
እኔ ጋ ሁሉ ሰላም ነው። ወላሂ ስራ የለም ረህሙ፣ ስራ ጠፍቷል። እኔ ጅዳ ነው ያለሁት ረህሙዬ። እስቲ ልጅ ማፈላልጊልኝ ወላሂ ካልሆነ ሊሄድ ነው ቡታጅራ። 3 ወር 4 ወር ድረስ የያዝኩትን የቤት ኪራይ ወጪ ምናምን ነገር ጨረስኩ። ስራው ጸጥ ብለዋል። ዘንድሮ ጠግበዋል አረቦቹ። ሰራተኛ አይፈልጉም። በቃ በባህር እየመጡ ጠለብም ተከፈተላቸው እና ዘንድሮ ጉድ ነው። ስራ የለም። በ1,300ም በ1,400ም ራሱ እኛ ጋር የለም። ብዙም ሰው አላቅም። ከኛ አካባቢ ሰው አይደለም ያለሁት ረህሙዬ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ እየሰማችሁት አንዲት እህታችን ስራ ከፈታች በጣም ቆይታለች። የከፈለችው የቤት ኪራይዋም ጊዜው አለቀ፣ በእጇ ምንም የላት፣ ስራውም ጠፋ፣ ግራ ገብቷት እባካችሁ እስቲ የምታውቁ ብዙ እህቶች እንደዚህ ስራ አጥተው የሚሰቃዩ ሊኖሩ ይችላሉ እና ለአንዳንድ ሰዎች ደግሞ ይመጣላችኋል ስራ ምናምን እና እንደዚህ አይነት ሰዎች ካላችሁ እባካችሁ በታማኝ ለአላህ ብላችሁ ስራ ካላችሁ እህቶቻችንን ወደ ስራ አስገቧቸው። ለዚችም እህታችን ስራ ፈልጉላት። አማና ስልክ ቁጥሬን የኔን እሰጣችኋለሁ። እባካችሁ ስራ ጅዳ ላይ ያላችሁ ለዚች እህታችን ምናልባት ልጅም መላክ የምትፈልጉ ወደ ቡታጀራ ነው የምትጓዘው። ያኒ አዲስ አበባ ማድረስ የምትፈልጉም ካላችሁ ልጅ ያላችሁ መላክ የምትፈልጉ ተባበሯት። በጣም ከባድ ነው ስራ ማጣት፣ በተለይ በስደት ወላሂ በጣም ነው አይምሮን እንትን ይላል ያሳምማልና፣ ያለ ስራ ደግሞ መቀመጥ ይከብዳል። ወይ ስራ አላገኘች ወይ ሀገር አልገባች። እንደው እዚህ ሀገር ደግሞ ቁጭ ካላችሁ ሁሉ ነገር ገንዘብ ነው። ያልከፈላችሁበት ቤት ማንም አያስቀምጣችሁም። የሌላችሁ እንድትበሉ ማንም አይሰጣችሁም። ስለዚህ ቁጭም ካላችሁ የምትበሉት ገንዘባችሁን ነው። ቤቱ የምትቀመጡበት ግዴታ ከፍላችሁ ነው። ስራ ደግሞ ከሌለ ያንን መክፈል አይቻልም እና ስራ ያላችሁ ጅዳ ነው ያለችው እህታችን 05 07 25 03 30 በዚህ ቁጥር ደውሉልኝ። እኔ ደግሞ አገናኛችኋለሁ ማለት ነው። አማነ ወላሂ የኔ ቁጥር ነው 05 07 25 03 30። በዚህ ቁጥር ጅዳ ያላችሁ ስራ ካላችሁ እንደዚህ አይነት ስራ በ1,200ም ቢሆን ወላሂ ትሄዳለች። ከመቀመጥ ይሻላል። እና ብዙም ሰው ስለማታቅ ነው ግራ ገብቷት ይኸው ቁጭ ብላ ያለችው። እና አደራችሁን እህቶቼ እርስ በርሳችን ደግሞ ስራ ካላችሁ እያፈላለጋችሁ አስገቧቸው እህቶቻችን በጭንቀት የሆነ ነገር እንዳይሆኑ እላችኋለሁ። እንግዲህ ዛሬ ደግሞ እንደዚህ እንጀራ ሸንቀጥቀጥ እያረኩ ነው። ከየት መጣልሽ ወዴት ነው እንዳትሉኝ እና እንጀራ መጥቶልናል ዛሬ። ይህንን የመሰለ እንጀራ ዛሩና እኔ ልንበላ ነው ዛሬ ማለት ነው። አያችሁ ምን የመሰለ እንጀራ wow! شوفوا جمال ዋይ ማሻአላህ። እውነት ለመናገር ለመጀመሪያ ጊዜ እንደዚህ አይነት እንጀራ ሳይ እንዲህ የጤፍ እንጀራ ነው ወላ የስንዴው ነው እንደዚህ የሚሆነው ወይስ ጤፍ ነው የሚጋግሩት? ወላሂ ጤፍ እኮ ነው። በቃ ጤፍ በሉት። ደሞ ማን አባቱ ይጨርሰው ሁለት እንጀራ ማን ይጨርሰው? ሲያጠግብ የሆነ ነገር ሳይኖርበት አይቀርም። እኔ እንደ ሀገር መስሎኝ አንድ እንጀራ ለአንዳንድ ሰው ብዬ ሁለት እንጀራ አቅርቤ ኬት አባቱ ይለቅ። ማሻአላ ማሻአላ ማሻአላ። ያ ረቢ ያ አላህ ያ ከሪም። ስራ ላጡት አላህ ስራ ይስጣቸው። የተጨነቁት አላህ ይፈርጃቸው። ግራ ያገባቸው አላህ ነጻ ያውጣቸው እላችኋለሁ። እንግዲህ እዚህ ጋር ምስር ሰራን። ምን ምኑ ውሽትቤ ውሽትቤን እና እኔ እንደዚህ አይነት እንጀራ ከቀመስኩ የዛሬ 4 አመት ኢትዮጵያ ላይ ነበረ። ዛሬ ይኸው በ4 አመቴ ደግሞ ዛሬም ቀመስኩ። ምስር ተሰራ፣ እንጀራ ማጣ ተበላ፣ ሽሮ በርበሬ፣ የባልትና ምርቶችን በላናቸው፣ አጣጣም ናቸው። እንዴት ነው እንጀራ ወጥ መስራት አንችልም እንዴ? መልኩ ኮይስ ጣዕሙስ ጣዕሙ እኛ ነን የቀመስነው እንግዲህ ወላ ምርጥ ምርጥ እንጀራ ነው። ማሻአላ ተባረከላ። ወጡም ምስር በሽሮ አደረግ ነው የታባቱ በርበሬ፣ ሽሮ፣ ምስር አላሁ አክበር። በቃ ዛሬ ኢትዮጵያ ያለው ነው መሰለኝ እንጀራ በልቶ የማያውቅ ሰው ካየ ማለት ነው በድንጋጤ እንደው እንደሆነ ነገር ይሆናል። እና በቃ በላ ነው አልኳችሁ፣ ግን አላልቃለ። ሁለት እንጀራ ለሁለት ሰው አላልቃለ። እና አሰሪዎቻችሁም ደግሞ ጥሩ ከሆኑ የሀበሻ ባልትናዎች አሉ፣ ሆቴሎች አሉ፣ እዛ ያመጡላችኋል። እኔ እስካሁን ድረስ ስደርስ እስካሁን ድረስ ማለት ነው እንደዚህ ሌላ ሰው ቤታችን ሲመጣ እንጂ እኔ ማለት ነው ለራሴ ብዬ አምጡልኝም ብዬ አላቅም፣ ሳርቼም በልቼ አላቅም። ወይኔ ራህሙ ነፍስያሽን በድለሻታል፣ በድለሻታል። ይሄ እንጀራ እዚህ ሳውዲ ውስጥ እዚህ ሪያድ ውስጥ እያለ እኔ እስካሁን ድረስ አምሮቴ እንደዚህ ጸጥ ብዬ ማሳለፌ ያሳዝናል፣ ያሳዝናል። እውነት ይሄ እንጀራውን በሳውዲ ምድር አለ ቢባል እኔ ራህሙ አምን ነበረ፣ አምን ነበር። ይገርማል፣ ይገርማል። እና እውነት ማሻአላህ በተለያዩ አገራቶች የኢትዮጵያ የሀገራችን ምግቦች የሀገራችን ባህሎች ምናምን አለ ለካ። ወጣ ስትሉ ብዙ ነገር ታያላችሁ። እውነት በአንድ ቤት መታፈን ሙሽኪላ ሙሽኪላ ማታርፉ ሸይ ምንም ነገር ሳታውቁ ነው እንትን የሚላችሁ። እና እኔ እዚህ ራሱ ሱቅ እንዳለ ያወቅኩት ትንሽ ጊዜ ነው የምር ከ4 አመት አይበዛም። ሱቅ እንደዚህ የሀበሻ ምግብ ቤት ምናምን እንዳለ ያወቅኩት ይኸው 4 አመቴ ነው። ከዛ በፊት ማዕርፍ ማዕርፍ ማዕርፍ። እና የአማራችሁ ገዝታችሁ ብሉ። አንዳንዴ አንዳንዴ ማለት ነው እየገዛችሁ ብልት አድርጉ። የታባቱ ምን አባቱ ያመጣል ብሉ። ቢያንስ 100 ብር አጥፍታችሁ ብልት አያችሁ ይንጀራ። እና ደግሞ ያው መግቢያ ላይ እንደሰማችሁት ለእህታችን እባካችሁ ስራ ያላችሁ ስራ አለ እኔ ጋ ትምጣ ትግባ የምትሉ ካላችሁ ስራ ከመጣላችሁ ባስቀመጥኩላችሁ ስልክ ቁጥር ደውላችሁ ንገሩኝ። ወላሂ በጣም ነው ያሳዘነችኝ። ብዙም ሰው አታውቅም። ያኒ በቃ አለ አይደል መቼ በመቼ ስራ ይመጣል ብላ እየተጠባበቀች ጊዜውም ሄደ። ዘይራንቂ ትጠራሻት ስሜ እና በቃ ይሄንን ይመስላል እህቶቼ። ስራ ካላችሁ ጅዳዎች እባካችሁ ተባበሩን እንላችኋለሁ። መልካምነት ለራስ ነው። ዛሬ ለሰው መልካም ነገር ብታረጉ ነገ ለእናንተ አላህ በመልካም ነገር ይክሳችኋል። እና ስራ ከማጣት ደግሞ አላህ ይጠብቀን። ቸግሯችሁ ይወጣል ሁሉ አላህ ከርስቃችን ያገናኘን እንላችኋለሁ። ውድ ቤተሰቦቼ ሰላም ዋሉ። ለቤቴ አዲስ የሆናችሁ subscribe አድርጉ። ማአሰላማ።